አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። የኦሮምኛው ትምህርታችን ዛሬም እንደቀጠለ ነው። ዛሬ 10ኛው part ላይ እንገኛለን። ወደ ዛሬው ርዕሳችን ከመግባታችን በፊት ትላንትናና ከትላንት ወዳ ተምረን የነበረውን ባጭሩ ለማስታወስ ያህል እንግዲህ ሁለት በተከታታይ ቀናቶች አይተነው የነበረው ስለ qubee dachaa ነበር። እነዚህ ድርብ ፊደላት የሚባሉት በኦሮምኛ ውስጥ ወደ ሰባት የሚሆኑ ጥምር ጥምር ማለትም ሁለት ሁለት ሆነው የሚመጡትን ወደ ሰባት የሚሆኑትን አይተን ነበር። እነዚህ ሰባቶቹ ሁለት ሁለት ሆነው ይምጡ እንጂ ስናነብ እንደ አንድ ፊደል ነው የምናነባቸው ብለን ነበር። እንደገና ደግሞ የሚመደቡት ከ qubee dubbifamaa ወይንም ደግሞ ከተነባቢ ፊደል ነው የሚመደቡት ብለን ነበር። ከተነባቢ ፊደል የሚመደቡ ከሆኑ ደግሞ ድምፅ ለማውጣት የግድ እነዛን dubbachiftuu የሚባሉትን በስር በስራቸው ማስገባት እንዳለብን አይተን ነበር። አስገብተንም የሚፈጠረው ድምፅ አንድም አጭር አንድም ረጅም ሊሆን እንደሚችል በሁለቱም አይተን ነበር። ወደ ዛሬው ርዕሳችን ስንመጣ ደግሞ በዛሬው 10ኛው part ማለት ነው የምንመለከተው አዲስ ርዕስ ነው። እዚህ ጋር እንደምትመለከቱት jechoota ijaaruu በ capital letter ነው እዚህ ጋር ሁሉንም የጻፍኩት። Jechoota ijaaruu፣ jechoota ijaaruu ማለት ቃላት ምስረታ እንደማለት ነው። እንግዲህ ያው ትላንት እንዳልኳችሁ በኦሮምኛ ውስጥ ስለ ፊደል ጨርሰናል። ስለ ፊደል ጨረስን ማለት ቀጥታ ወደ ቃል ነው የምንገባው ማለት ነው። በማንኛውም ቋንቋ ውስጥ ነው ማለት እንችላለን። ያው መነሻው ፊደል ሆኖ ከዛ በኋላ ወደ ቃላት ምስረታ ነው የሚገባው። በኦሮምኛ ውስጥ እንግዲህ ያለው ህግ ምንድነው? መጀመሪያ ስለ ፊደል እንማራለን። ፊደልና ፊደል አንድ ላይ ሲደመሩ ደግሞ sagalee ወይንም ደግሞ ድምጽ ነው የሚፈጥሩት። እነዛ ድምጾች ደግሞ በአንድ ላይ ሲደመሩ ምን ይሰጣሉ? Jecha ወይንም ደግሞ ቃል ነው የሚሰጡት ማለት ነው። እንዴት ካልን ለምሳሌ ባ፣ ባ አንድ ፊደል ነው። Qubee ነው የምንለው በኦሮምኛው አንድ ፊደል ነው ባ። ባ ደግሞ በስሩ ኢ ፊደል በስሩ ብናስገባው ምን ይሆናል? ቢ። አሁን ምን እየሆነ ነው? ድምጽ እየፈጠረ ነው ማለት ነው። ቢ ወይንም ቦ ወይንም ደግሞ ቡ እንደዚህ ካልን ድምጽ ፈጥሯል። ምክንያቱም ብቻውን ባ እኮ አይነበብም። ባ ካልን አ በውስጡ አለ። ቤ ካልን ኤ በውስጡ አለ። ስናስገባለት ድምጽ ፈጠረ። ለየብቻቸው እኮ ባ ለብቻው አንድ ፊደል ነው። ወይንም ኢ ወይንም ደግሞ አ ወይንም ኤ፣ እነዚህ ደግሞ አናባቢዎቹ በራሳቸው አንዳንድ ፊደል ናቸው። አንድ ጋር ሲደመሩ ምን ፈጠሩ? ከባ ጋር ማለት ነው። Sagalee ወይንም ደግሞ ድምጽ ፈጠሩ ማለት ነው። አያችሁ፣ ፊደልና ፊደል አንድ ላይ ተደምሮ ምን ሰጠ? Sagalee ወይንም ደግሞ ድምጽ ፈጠሩ። እነዚህ ድምጾችና ድምጾች ደግሞ አንድ ጋር ሲደመሩ ምን ይፈጥራሉ? Jecha ወይንም ደግሞ ቃል የሚለውን ነገር ይሰጡናል ማለት ነው። ስለዚህ አሁን ወደ ቃላት ምስረታ ነው የገባነው። እዚህ ጋር jechoota ijaaruu፣ ijaaruu ማለት መመስረት ወይንም ምስረታ እንደማለት ነው። ነገር ግን በኦሮምኛ ይሄ ijaaruu የሚባለው ሁለት ትርጉም ነው ያለው። Ijaaruu መስራት ወይንም መመስረት እንደማለት ነው። ነገር ግን ወደ ቃላት ስንመጣ መቼም ቃል ሰራን አንልም፣ ቃል መሰረትን ነው የምንለው። ለምሳሌ ቤት መስራት ከሆነ ቤት ሰራሁ ነው የምንለው አይደል? ቤት ሰራሁ ነው እንጂ ቤት መሰረትኩ ሳይሆን ቤት ሰራሁ ነው። ወደ ቃላት ስንመጣ ደግሞ ቃላት መሰረትኩ ወይንም ደግሞ ቃል መስርት እንደዚህ ነው የምንለው። በኦሮምኛ ውስጥ ስለ ቤትም ከሆነ ijaaruu ነው፣ mana ijaaruu ነው የምንለው። በቃልም ደረጃ ከሄድን ደግሞ jecha ijaaruu ነው። ያው ijaaruu ነው ሁለቱንም የምንጠቀመው። በአማርኛ ውስጥ ግን ijaaruu ወይንም ደግሞ መመስረት የሚለው ለቃል ነው የምንጠቀመው። ለቃል ወይንም ደግሞ ለአረፍተ ነገር፣ አረፍተ ነገር ምስረታ ነው እንጂ አረፍተ ነገር ስራ ሳይሆን አረፍተ ነገር መስረት ነው የሚባለው። ስለዚህ እዚህ ጋር እንደ ቃል ወይንም ደግሞ እንደ jecha የምንጠቀመው jechoota ijaaruu ለሚለው ቃላት ምስረታ የሚለውን ትርጓሜ ነው የምንሰጠው። እነዚህ ቃላቶች ደግሞ በኦሮምኛ ውስጥ የተለያዩ ቃላቶች አሉ። በኦሮምኛ ውስጥ jechoota gaggabaaboo አሉ፣ አጫጭር የሆኑ ቃላቶች አሉ፣ ረጃጅም አሉ፣ ሌላም ሌላም ብዙ ብዙ አሉ። እነዛ እነዛን የምንማር ይሆናል። ለዛሬው መጀመሪያ ላይ የወሰድኩት jechoota sagalee gabaabaa qaban ምን ማለት ነው? አጭር ድምጽ ያላቸው ቃላቶች፣ አጭር ድምጽ ያላቸው ቃላቶች፣ አጠር አጠር ያሉ ማለት ነው። ልክ መጀመሪያ ላይ ስለ sagalee ስንማር ያኔ አጭር ድምጽና ረጅም ድምጽ ብለን ተምረን ነበር። ለምሳሌ ባ አንድ ብቻ በውስጡ ካስገባንለት አንድ አ ማለት ነው በ እንላለን። ሁለት ከሆነሳ ባ ረዘም። ልክ እንደዛው ቃላቶቹም የሚመሰረቱት ሁለት ሁለት ከሆነ በውስጣቸው የሚያስገቡት ረጅም ድምጽ ያለው ቃል እንላለን። አጫጭር ከሆነ ማለትም አንዳንድ ብቻ ከሆነሳ አጭር ነው የሚመሰርተውም ወይም ደግሞ የሚፈጥረውም ድምጽ አጭር ስለሆነ የሚመሰረተውም ቃል አጭር ድምጽ ያለው ቃል ይባላል ማለት ነው።
ወደዚህ ስንመጣ እዚህ ጋር እንደ ምሳሌ የተወሰኑ ምሳሌዎች ዘርዝር ያለው እዚህ ጋር አሁን ና ለብቻው እኮ አንድ ፊደል ነው። አ በስሩ አስገባንለት፣ ነ ነው የሚለው፣ ነ ብለን ነው የምናነበው። ና አንልም፣ ምክንያቱም አንድ ብቻ ስለሆነች ማለት ነው። ነ ይህ እንግዲህ አንድ ድምጽ ነው። ሲደመር አሁንም ማ አንድ ፊደል ነው፣ ማ እንላለን። በውስጡ አንድ አ ስለሆነ ያለው መ ነው እንጂ የምንለው ማ አንልም። መ። እስኪ አንድ ጋር እንደምራቸው። እዚህ ጋር ነ ብለናል፣ እዚህ ጋር መ ብለናል። ነመ አንድ ቃል መሰረትን አያችሁ። ነመ፣ ነመ ማለት ምን ማለት ነው? ሰው ማለት ነው። እዚህ ጋርም ያለው ደግሞ ከላይ ያለፍኩት ማለት ነው። ማ አንድ ፊደል ነው። ከውስጡ አንድ አ ስላለው መ አልን። እዚህ ጋር ነ አልን። ምን ይሆናል? አንድ ጋር ሲደመር መነ። መነ ማለት ምን ማለት ነው? ቤት ማለት ነው። አጫጭር ናቸው። ማና አንልም። ምክንያቱም አንድ አንድ አናዋ በስር በስራቸው ያስገቡት መነ ብለን ነው የምንጠራው። ይሄ ቃል ምን ይባላል? አጭር አጭር ድምጽ ያለው ቃል ወይንም ደግሞ jecha sagalee gabaabaa qabu እንላለን ማለት ነው። አጭር ድምጽ ነው ያለው መነ እንላለን። መነ። እዚህ ጋር ነመ፣ እዚህ ጋር ሶባ። ሶባ እንዴት ነው የተመሰረተው? ሳና ኦ ሲደመር ባና አ አንድ ጋር ማለት ነው። ነገር ግን አንዳንድ ስለሆነ በስራቸው የሰጠናቸው እዚህ ጋር አሁን ሶ ነው የምንለው እንጂ ሶ ብለን አንስብም። እዚህ ጋርም በ ነው የምንለው፣ ባ አንልም። አንዳንድ ስለሆነ ምን ይሰጠናል? ሶባ። ሶባ ማለት ምን ማለት ነው? ሀሰት ወይንም ውሸት እንደማለት ነው። እዚህ ጋር ለፈ፣ ለፈ የሚል አንድ ቃል ወስደናል። ለፈ፣ ለፈ ማለት መሬት ማለት ነው። ይሄ ለፈ እንዴት ነው የተመሰረተው? እዚህ ጋር እንደምትመለከቱት ለ ሲደመር ፋ አጫጭር ናቸው። ለፈ መሬት ወይንም ምድር እንደማለት ነው። እዚህ ጋር ለገ፣ ለገ፣ ለገ እንዴት ነው የተመሰረተው? ላና ጋ አንድ ጋር ማለት ነው። አጫጭር ናቸው። ለ ገ ነው የምንለው እንጂ ላጋ አንልም። ላጋ ካልን አንደኛ ትርጉሙ ሌላ ነው የሚሆነው። ሁለተኛ ደግሞ ላጋ የሚል እዚህ ጋር ጭራሽ ላጋ ብለን እንድናነብ የሚያስችለን የለም። ምክንያቱም ሁለት ሁለት አይደሉማ። እዚህ ጋር ሁለት አ፣ እዚህ ጋር ሁለት አ ቢሆን ይረዝማል፣ ላጋ እንላለን፣ ትርጉሙም ይቀየራል። ነገር ግን አንዳንድ ስለሆኑ ለገ ብለን ነው የምናነበው። ለገ ማለት ደግሞ ወንዝ ማለት ነው። እዚህ ጋር ፊራ፣ ፊራ ማለት ምን ማለት ነው? ዘመድ ማለት ነው። ፊራ እንዴት ነው የተመሰረተው? ፋና ኢ ሲደመር ራና አ። አሁን ፊ ነው የምንለው እዚህ ጋር፣ እዚህ ጋር ደግሞ ራ ነው የምንለው። ፊራ፣ ፊራ አንልም። ፊራ አጫጭር ናቸው። ፊራ፣ ፊራ ማለት ምን ማለት ነው? ዘመድ ማለት ነው። በራ፣ በራ እዚህ ጋር ተመልከቱ። ባ ሲደመር ራ ምን ይሰጣል? በራ። በራ ማለት አመት ማለት ነው። እዚህ ጋር ቦፋ፣ ቦፋ ማለት እባብ እንደማለት ነው። ቦፋ፣ ቦፋ እንዴት ነው የተመሰረተው? ቦ ሲደመር ፋ አጫጭር ናቸው። ቦፋ አንልም። ቦፋ አጫጭር አንዳንድ ስለሆኑ ማለት ነው። ቦፋ፣ ቦፋ ማለት ደግሞ እባብ ማለት ነው። የዛሬው ትምህርታችን እንግዲህ እያደር ደግሞ የበለጠ ይብራራላችኋል ብዬ አስባለሁ። በአጭሩ ለነገሩ ግልጽ ነው። ብዙ ምሳሌዎችን መውሰድ እንችላለን። እንግዲህ ስለ ቃላት ምስረታ ነው ዛሬ የተማማርነው። ስለ ቃላት ምስረታ ነው። ወደ ቃል ስንገባ ከቀላሉ ነው የተነሳ ነው። ከአጫጭር ድምጽ ያላቸው ቃላቶች ማለት ነው። እነዚህ ቃላቶች ደግሞ ድምጽና ድምጽ ወይንም ደግሞ ሰገሌ ሰገሌና ሰገሌ አንድ ጋር ሲደመር ምን ይሰጣል? Jecha ይሰጣል በሚለው ይሄው እዚህ ጋር እንዳያችሁት መ ለብቻው አንድ ድምጽ ነው። ነ ለብቻው አንድ ድምጽ ነው። አንድ ጋር ስናጣምራቸው ምን ሰጠን? መነ፣ መነ፣ መነ አሁን ትርጉም ያለው አንድ ቃል ነው ማለት ነው። መ ብቻውን አሁን መ የሆነ ድምጽ ነው እንጂ እያሰማን ያለነው እኮ የሆነ ቃል አይደለም። መ ስንል ድምጽ ነው ብቻውን ማለት ነው። መ ብንል የሆነ ድምጽ ነው እንጂ የሆነ ትርጉም ያለው ወይንም የሆነ ቃል ወይም ስም አይደለም። ነ፣ ነ ለብቻውም አሁን የሆነ ዝም ብሎ ድምጽ ነው ነ ስንል። አንድ ጋር ስናጣምራቸው መነ፣ መነ ማለት አሁን ቤት ማለት ነው። ልክ እንደዚህ ነው ሁሉንም የመሰረትናቸው። ባጭሩ የዛሬው ትምህርታችን ይሄን ይመስላል። ወደ jechoota ijaaruu ወይንም ወደ ቃላት ምስረታ ገብተናል። ብዙ አይነት ቃላቶች አሉ። አጫጭር፣ ረጃጅም፣ እንደገና ደግሞ ሌላም አሉ። ስለ jechoota hudhaa qaban ሌላም ሌላም ብዙ ገና irra butaa ምናምን ገና የምንማር ይሆናል። ለዛሬው ግን ስለ አጫጭር ድምጽ ያላቸው ቃላቶች ሌሎችም መዘርዘር ይቻላል። እንደ ምሳሌ እነዚህን ዘርዝረናል። ይህ ከበቂ በላይ ነው። እያንዳንዱን ነገር ዘርዝረን እንጨርሳለን ማለት አይደለም። እንደ ምሳሌ የተወሰኑ ከወሰድን በቂ ነው ማለት ነው። በዚህ መሰረት ሌላም መመስረት ትችላላችሁ በራሳችሁ። በእኔ በኩል ይሄን ይመስላል።
እንግዲህ እስካሁን ድረስ ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን like አድርጉ። እንደዚሁም መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። ወንድማችሁ አቡረያ ነበርኩኝ። والسلام عليكم ورحمة الله وبركاته።